በ1912 ዓ.ም. ዘመነ ዮሐንስ ዓርብ ባተ። በዚህ ዘመን ጥቅምት 2 ቀን ልዕልት ወይዘሮ መነን ሴት ልጅ በደህና ስለተገላገሉ በልዑል አልጋ ወራሽ ራስ ተፈሪ ግቢ ደስታ ሆኖ ዋለ። የሕፃኒቱ ክርስትና በታኅሳስ 21 ቀን ላይ ውሎ ነበርና ክርስትና ተነስታ ወለተ ብርሃን የሚል ስመ ጥምቀት ተሰጣት። የሕፃኒቱ የዓለም ስም በመጀመሪያ የሽመቤት ተብሎ ነበረ። በኋላ ግን ፀሐይ ተብሏል። በሕፃኒቱ ልደት ወይዘሮ መነን ምጥ ስለበረታባቸው ልዑል አልጋ ወራሽ ለቀበና አቡነ ገብረ መንፈስ ቅዱስ ስዕለት ተስለው ነበርና የቅዳሴ ጠበልና እመት ከቤተ ክርስቲያኑ አስወስደው ይሰጧቸው ወዲያው ስዕለቱ ተፈጸመላቸው። ስለ ስዕለቱም አንድ ጋሻ መሬት ለአቦ መስጠታቸውን ሰው ልከው ለቤተ ክርስቲያኑ ገበዝ ለመምሬ ካሳዬ አስታወቁ። መሬቱንም ከ2 ዓመት በኋላ ምዕራብ ሸዋ ሰላሌ ውስጥ ኛአ በሚባል ወረዳ ውስጥ ከቤተ ርስት እንዲሰጥ አደረጉ። የቀበና አቦ ካህናትም የልዑል አልጋ ወራሽ በሃይማኖታዊ መንገድ የተፈጸመውን የስዕለቱን ነገር እየጠቀሱ የታቦቱን ተራዳይነት በማድነቅ ተናገሩ። ብላታ መርስዔ ሐዘን ወልደ ቂርቆስ ካየሁትና ከሰማሁት መጽሐፍ። በ1919 ሐምሌ 18 ቀን ሐኪም ወርቅነህ በመንግሥት መልእክት ምክንያት በባቡር ተሳፍረው ወደ ፈረንጅ አገር ሲሄዱ የልዑል አልጋ ወራሽን ሴት ልጅ የሽመቤት ተፈሪን ኋላ ፀሐይ የተባለችውን ለትምህርት ወደ እንግሊዝ አገር ለማድረስ ይዘዋት ሄደዋል። ያን ጊዜ ልዕልት ፀሐይ የ7 ዓመት ልጅ ነበሩ። ልዕልት ፀሐይ በኢጣሊያ ወረራ ጊዜ በለንደን የሕፃናት መታከሚያ በሆነው ግሬት አርሞንድ ስትሪት ሆስፒታል የነርስነት ሙያ እየተማሩ ነበርና አባታቸው በስደት ለንደን በነበሩ ጊዜ ከአባታቸው ጋር ወዲያ ወዲህ እያሉ የበኩላቸውን አገልግሎት ሰጥተዋል። ልዕልት ፀሐይ እንደ አውሮፓ አቆጣጠር ኦገስት 25 1936 በሕፃናት ነርስነት ሙያ ተመረቁ። አባታቸው አፄ ኃይለ ሥላሴ ከአርበኞቻቸው ጋር በድል አድራጊነት አዲስ አበባ ከገቡና ከተደላደሉ በኋላ ድል ያለ ሰርግ ደግሰው ለጀነራል አብይ አበበ ዳሯቸውና ጀነራል አብይ አበበ ያስተዳድሩት ወደ ነበረው ወለጋ ክፍለ አገር አብሮ ተጓዙ። ልዕልት ፀሐይ ኃይለ ሥላሴ የበጎ አድራጎት ድርጅቶችን ይረዱና ያግዙ ነበር። ለኢትዮጵያ ቀይ መስቀል ድርጅትም የበጎ ፈቃደኛ አገልጋይ ነበሩ። ልዕልት ፀሐይ በኢትዮጵያ የሕፃናት ጤና አገልግሎት እንዲተዋወቅ አግዟል። በሀገራችንም የሕፃናት ጤና ማዕከል እንዲከፈት ያስቡ ነበር ይባላል። ከሞቱ በኋላ አባታቸው አፄ ኃይለ ሥላሴና ወዳጆቻቸው በቀድሞ አውሮፕላን ማረፊያ ልዕልት ፀሐይ መታሰቢያ ሆስፒታል ከነርሶች ትምህርት ቤት ጋር አቆሙላቸው። የልዕልት ፀሐይ ሆስፒታል ከደርግ ዘመን ጀምሮ የጦር ኃይሎች ሆስፒታል የተሰኘውና የሆነው ሆስፒታል ነው። የኢትዮጵያ ወዳጅ የነበሩት ሲልቪያ ፓንክረስት እንዲህ ብለው ነበር።
ብዙ የሐኪም ቤቶች፣ አምቡላንሶችና ክሊኒኮች በሀገሩ በጣም አስፈላጊ ናቸው። መድኃኒቶችና የሐኪም ቤት መሳሪያዎች በጦርነቱ ምክንያት ያነሱ ናቸው። ኢትዮጵያ ደግሞ የሚያስፈልጓት ሐኪሞች፣ ቀዳጆችና የተማሩ አስታማሚዎች ጦርነቱን ባለቀ ጊዜ ልታገኛቸው አትችልም። ልዕልት ፀሐይ በዚህ ረገድ ሀገራቸው የሚያስፈልጋት ከልባቸው በቅሎ ነበር። የሀገራቸው ነጻነት እንደሚመለስ ምንጊዜም እንዳልተጠራጠሩ ወደ ሀገራቸውም በተመለሱ ጊዜ ሀገራቸው በምትፈልገው ለመርዳት እንዲችሉ በ5 ዓመት ስደታቸው ዘመን በእንግሊዝ ሀገር ሐኪም ቤቶች ውስጥ ሰርተዋል። እንደተመለሱም ከጀመሩት ትልቅ ስራ ወደማይቀረው ተጠሩ። የምንወዳቸውና የምናደንቃቸው ሁሉ ሀሳባቸውን እውን ይሆን ዘንድ ለመታገል ተስፋችን ነው። እኔ ልጎበኛቸው የመጣሁት ዋና ጸሐፊ ሆኜ ለምሰራለት ለልዕልት ፀሐይ መታሰቢያ ሆስፒታል በኢትዮጵያ ማህበርና በእንግሊዝ ማህበር መካከል የተያያዘ ግንኙነት ለማቆም ነው። ቤቱን ለመመልከትና ግባችንን ለመከታተል የሚያስፈልገውን ለማወቅ ማህበር ያዞኛል። ከግርማዊነታቸው ከኢትዮጵያ፣ ከእንግሊዝና ከሌላም ሀገር 50 ሺህ ስተርሊንግ ስጦታ ተገኝቷል። ደግሞ ይህን ሆስፒታል በመስራት ተካፋይ ለመሆን ከፈቀዱ በትሪንዳድ ደሴት ሕዝብ በተለይም ከድሆቹ 1,000 ፓውንድ ስጦታ እንደተገኘም ሰማሁ። እስከ ዛሬ የተሰበሰበውን 50 ሺህ ስተርሊንግ 100 ሺህ አድርገን በቂ ገንዘብ ለማግኘት በእውነተኛነት እንስራ። ጥቂቶች የእንግሊዝ ወዳጆቻችን በየዓመቱ እስከ 7 ዓመት እርዳታ እንደሚሰጡ ቃል ሰጥተዋል። ይህም መልካም ሀሳብ ነው።
የልዕልት ፀሐይ መታሰቢያ ሆስፒታል በዚህ በጥንታዊ ሀገር ውስጥ የሚያቋቁሙት ሐኪም ቤቶች ውስጥ ለመስራት የሚችሉ የኢትዮጵያ ሐኪሞች የሚፈልቁበት የትምህርት ቤት እንዲሆንም እንድከም። ከዚህ ለማድረስ ገንዘብ ለማግኘትና ስራውንም ለመጀመር የእያንዳንዳችን መስዋዕትነት ይፈለጋል። ለዚህ ከፍ ላለ ምክንያትም ሰውነትን ቀድሶ መስጠትና መስዋዕት መሆን አስፈላጊ እንደሆነ አውቃለሁ። የተቻለኝን እንደ ምሳሌ ተስፋዬን ስሰጣችሁ በእናንተም እተማመናለሁ። የተወደዱ ልዕልታችሁ በጀመሩት ተማምነንና ተጽናንተን ሀሳባቸውን የሚገልጸውን መታሰቢያ ለዘላለም ነዋሪና ፍሬውን ሰጪ አድርገን እንጠብቀው። እያንዳንዳችሁ በጠቅላላውም ሁላችሁም ስላደረጋችሁልን ችሮታ እንደገና እያመሰገንኳችሁ የምትመኙትን በጊዜው የሚበዛ ሀብትን፣ ደስታን፣ ጸጥታንና ዘላለማዊ ነጻነትን እመኝላችኋለሁ።
ሲልቪያ ፓንክረስት። እኚህ የሕፃናት ነርስነት የተማሩና ለሕፃናት ጤና ያስቡ የነበሩ በምጥ እናታቸውን አስቸግረው የተወለዱት ልዕልት ፀሐይ ኃይለ ሥላሴ ከዚህ ዓለም በሞት የተለዩት በወሊድ ምክንያት ነበር። ነሐሴ 11 ቀን 1934 ዓ.ም በ23 ዓመታቸው ወለጋ ውስጥ አርፈው አዲስ አበባ በዓታ ለማርያም ገዳም የቀብራቸው ሥነ ሥርዓት ተፈጸመ። በነገራችን ላይ ግንቦት 4 ቀን 1949 ዓ.ም ያረፉት የሐረሩ መስፍን ልዑል መኮንን ኃይለ ሥላሴም የተወለዱት ጥቅምት 5 ቀን 1916 ዓ.ም። ስለሳቸው መወለድ ብላታ መርስዔ ሐዘን ወልደ ቂርቆስ በመጽሐፋቸው ያሉትን አሰምተን እንሰነባበት። ልዕልት ወይዘሮ መነን ጥቅምት 1916 ዓ.ም ማክሰኞ ወንድ ልጅ በደህና ስለተገላገሉ ሁለተኛ ወንድ ልጅ በመገኘቱ በልዑል አልጋ ወራሽ ራስ ተፈሪ መኮንን ግቢ ደስታ ሆነ። ሕፃኑም በኋላ ጊዜ ልዑል መኮንን ተብሎ የተሰየመው ነው። ሽማግሌው አለቃ ወልደ ማርያም የወግዳው ስለ ሕፃኑ መወለድ ደስታቸውን ለመግለጥና እንኳን ደስ ያለው ለማለት ከእንጦጦ መጥተው ነበርና አልጋ ወራሽ በግቢያቸው ማረፊያ ቤት ሰጥተው በእንግዳነት አስቀምጧቸው። ጌታ አለቃ ገብረ መድኅንም ቀደም ብለው ካሰቦት መጥተው ቆይተው ነበርና ልዑል አልጋ ወራሽ በክርስትናው ቀን ስለሚሰጠው ስመ ጥምቀት ከእርሳቸው ጋር ተነጋገሩ። በመጨረሻም ስሙን ሽማግሌው አለቃ ወልደ ማርያም ያውጡለት፣ የሽማግሌ በረከት ይደርሰዋል ስለተባለ አለቃ ገብረ መድኅን እንዲያስጠይቋቸው ተደረገ። እሳቸውም የዚህን ታሪክ ጸሐፊ ስለላኩት የመልእክቱን ቃል ይዞ ሄደ። ቃሉም ይኸው ነው። ልዑል አልጋ ወራሽ ለአዲሱ ሕፃን ስመ ጥምቀት እንዲያወጡለት ይፈልጋሉና ምርቃቶንና ቡራኪውን እንዲያደርጉለት በጸሎትም እንዲያስቡት ይለምኖታል የሚል ነው። መልእክተኛውም ወደ ማረፊያቸው ሄዶ የመልእክቱን ቃል ሲነግራቸው እጅ ነስተው መልእክቱን ተቀበሉና ሩብ ሰዓት ያህል ካሰቡበት በኋላ እንዲህ አሉ። አርአያ ዮሐንስ ይባል። ምክንያቱም ዮሐንስ በእናቱ ማኅፀን ሳለ ለጌታችን ለኢየሱስ ክርስቶስ እንደሰገደ ሁሉ ይህም ሕፃን ባለፈው ዓመት በእናቱ ማኅፀን ሆኖ ኢየሩሳሌምን ተሳልሟልና የዚህ ምሳሌ ነው ብለህ ለአለቃ ገብረ መድኅን ንገር ስላሉት ይህንኑ ለአለቃ ገብረ መድኅን ነገራቸው። የሕፃኑም ክርስትና ኅዳር 14 ቅዳሜ ነበርና አዲስ አበባ በመካነ ሥላሴ ቤተ ክርስቲያን ሥርዓተ ክርስትናው ተፈጽሞለት የጥምቀት ስሙ አርአያ ዮሐንስ ተባለ። የክርስትና አባትነቱም ለታቦቱ ስለተሰጠ ገባሬ ሰናይ የነበረው ዲያቆን ጥበቡ የሕፃኑን ጣት ይዞ ክርስትና ነሳው። የዚህ ታሪክ ጸሐፊ አለቃ ገብረ መድኅንን ተከትሎ እያስተናበረ ያገለግል ነበር። ብላታ መርስዔ ሐዘን ወልደ